Architectural ወይም ከኪነ ህንፃ ዲዛይን መገለጫዎች ወይም ባህሪያት መካከል color እና form ወይም ቅርጽ ይገኝበታል። በዓለማችን የተለያየ ቅርጽ እና የተለያየ ቀለማት ያላቸው ህንፃዎች ይገኛሉ። በዚህ ቪዲዮ በአንድ የአውሮፓ ሀገር ስለሚገኝ ወጣ ያለ ዲዛይን ስላለው ህንፃ አሳያችኋለሁ። በመካከለኛው አውሮፓ ስሎቫኪያ በምትባል ሀገር በርከት ያሉ artistic ህንፃዎች ሲኖሩ ሀገሪቷ ታሪካዊ እንደሆነችም ይነገርላታል። ዛሬ ማሳያችሁ በዚች ስሎቫኪያ ወይም በሌላ ስሟ ብራቲስላቫ በምትባል ሀገር ውስጥ ስለሚገኝ ጋሌሪያ ስፒሪት ሆቴል ነው። ይህ ጋሌሪያ ስፒሪት የሚባለው ሆቴል ህንፃው በሚቻለው መጠን ሁሉንም color ተጠቅሞ በመስራታቸውና ወጣ ያለ ዲዛይን ወይም ንድፍ መጠቀማቸው እጅግ ልዩ ያደርገዋል። ከዚህም የተነሳ በአካባቢው Butterfly House ወይም ቢራቢሮ ቤት በመባል ይታወቃል። ከሀገሪቱ የባቡር ጣቢያ የ5 ደቂቃ የእግር ጉዞ ርቀት ያለው ይህ ህንፃ በጣም የተጋነነ color አጠቃቀም ያለውና በቀለማት ያሸበረቀ ደማቅ ህንፃ ነው። በመንገዱ corner ላይ ያለው ይህ ሆቴል የልጆች የተረት መጽሐፍ ውስጥ የሚገኝ ቤት እንጂ የተሰራ ቤት ወይም ሆቴል አይመስልም። ውጫዊውም ሆነ ውስጣዊው የህንፃው ክፍሎች በተለያዩ ቀለማት ያሸበረቁ ሲሆኑ ፈርኒቸሮቹ ወይም መገልገያ እቃዎቹ ሳይቀር በቀለማት የተሞሉ ናቸው። የመመገቢያ አዳራሹ የምትመለከቱት ሲሆን ሆቴሉ እንደ ጋላሪነትም ያገለግላል። ይህ ሆቴል ሌላ ለየት የሚያደርገው ነገር ለእንግዶቹ በቅናሽ ዋጋ አንዳንዴም የጤና ሁኔታቸው ታይቶ በነፃ የምግብ አገልግሎት ይሰጣል። በሆቴሉ የግል የመኝታ ክፍሎች ሲኖሩ ከዚህ በተጨማሪም ልክ እንደ dormitory style ያላቸው እስከ 12 ሰዎች የሚይዙ የጋራ ክፍሎች አሉት። እያንዳንዳቸውም የራሳቸው የአትክልት ስፍራ አላቸው። በእያንዳንዱ ክፍል የተዝናኖት ሁኔታ ወይም atmosphere ያለው በመሆኑ አዎንታዊ ተጽዕኖ ይፈጥራሉ ተብሎ ይታሰባል። በዓለማችን ላይ ካሉ ልዩና አስገራሚ structure ካላቸው ህንፃዎች አንዱ ሲሆን artistic የሆነ ሆቴል ነውም ይባላል። በሀገራችን ኢትዮጵያ አዲስ አበባ በሚባል ከተማ ውስጥ ሁሉም ህንፃዎች ግራጫ ቀለም ይቀባሉ እየተባለ በሚወራበት በዚህ ሰዓት በአንጻሩ በሌላው ዓለም በአንድ ህንፃ ላይ ይህ ሁሉ ቀለማት ማየት እጅግ አስገራሚ ነው። አንድ ዲዛይን ሲሰራ የዲዛይን መርሆዎችን ተከትሎ ቢሰራ የተሻለ ነው እያልኩ የዛሬውን ቪዲዮ ጨረስኩ።